ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችን ማርገዝ አለመቻልና መንስኤዎች የሚለውን ርዕሰ ጉዳይ አንስተን የምነጋገር ይሆናል። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀንና ስፔሻሊስት ሐኪም። አብራችሁን ትቆዩ ግብዣችን ነው። አንዳንድ ጥናቶች እንደሚያመለክቱት በዓለም ላይ 12% ያህሉ ጥንዶችን ይህ ማርገዝ አለመቻል ችግር አለባቸው ማለት ነው። ይህ ማርገዝ አለመቻል እንግዲህ በጣም የተለያዩ ችግሮችን ያመጣል። ለምሳሌ ማርገዝ ባለመቻላቸው ጥንዶች ለፍች ሲዳረጉ እናያለን። ማርገዝ ባለመቻላቸው ጥንዶች ትዳራቸው ሲበጠበጥና መልካም የነበረው ትዳራቸው ወደ አላስፈላጊ ነገር ሲገባ እናያለን። በተጨማሪ ደግሞ ይህ ማርገዝ ባለመቻላቸው ለማርገዝ በሚያደርጉት ጥረት ላይ የኢኮኖሚ መዛባትና ብዙ ወጪዎች ሲስተዋሉ እናያለን ማለት ነው። ስለዚህ ዛሬ ለዚህ ማርገዝ አለመቻል የሚዳርጉን መንስኤዎች፣ ምክንያቶች ምንድን ናቸው የሚለውን አንስተን የምንነጋገር ይሆናል ማለት ነው። ስለዚህ ወደ ዋናው ነጥብ ስንሄድ ማርገዝ አለመቻል እንዴት ነው የሚገለጸው የሚለውን ስናይ እንግዲህ ማርገዝ ላለመቻል በአራት አይነት መንስኤዎችን ማየት እንችላለን ማለት ነው። የመጀመሪያው መንስኤ ከሴቷ ጋር የሚገናኝ መንስኤ ይሆናል ማለት ነው፣ ወይም ደግሞ ምክንያት ይሆናል። ሴቷ ማርገዝ ላለመቻል ወይም ጥንዶች ማርገዝ ላለመቻል 40%ቱን ትሸፍናለች ማለት ነው። ስለዚህ 40% በሴቷ ምክንያት የሚመጣ ችግር ነው ማለት ነው። እንግዲህ በሴቷ ምክንያት ምን ምን ችግሮች ይመጣሉ ብለን ስናይ በጣም ብዙ ነገሮችን ማየት እንችላለን። የ hormonal ችግር ሊሆን ይችላል፣ የማህፀን ችግር ሊሆን ይችላል። ስለዚህ በጣም ብዙ ነገሮችን እዛ አካባቢ የምናያቸው ነገሮች ይኖራሉ። ምናልባት በዚህ ጉዳይ ላይ ሌላ ጊዜ ሰፋ ያለ ትንታኔ የምንሰራበት ይሆናል ማለት ነው። በሁለተኛ ደረጃ ማርገዝ ላለመቻል ምክንያቱ ስናይ ደግሞ በወንዱ ምክንያት የሚከሰት ችግር ነው ማለት ነው። ስለዚህ ወንዱ ወይም ደግሞ ባልየው ማርገዝ ላለመቻላቸው 40%ቱን የሚሆነውን ይሸፍናል ማለት ነው። ስለዚህ የሁለቱ አጠቃላይ ሲደመር 80%ቱን ይይዛሉ ማለት ነው። ቀሪዎች 20%ቶች 10%ቱ በሁለቱ ምክንያት የሚመጣ ሰው ችግሮችን ስንመረምር ባልየውም ጋር ችግር እናገኛለን፣ ሴቷም ጋር ወይም ሚስቷም ጋር ችግር እናገኛለን ማለት ነው። ስለዚህ በሁለቱ ምክንያት የሚከሰት ችግር ነው ማለት ነው። የቀረችዋ 10% ደግሞ ምክንያቱ ያልታወቀ፣ ምርመሮችን መርምረን ሴቷም ጋር ምንም ችግር አናገኝም፣ ወንዱም ጋር ምንም ችግር አናገኝም። ነገር ግን ማርገዝ እምቢ ይላቸዋል ማለት ነው። ስለዚህ ምክንያቱ ያልታወቀ ብለን እንከፍለዋለን ማለት ነው። ስለዚህ በእነዚህ በአራቶች ይከፈላል ማለት ነው። ስለዚህ ጥንዶች ለምርመራ ወደ ተቋም በሚመጡበት ሰዓት ሐኪሙ ወይም ደግሞ የሚያማክሩት ሐኪም እነዚህን መሰረት በማድረግ ነው ምርመሮችን የሚያዝዘው፣ ሕክምናዎችንም የሚያደርገው ማለት ነው። ይህንን ካልን እንግዲህ ጥንዶች መቼ ነው ለምርመራ መሄድ ያለባቸው? ማርገዝ እምቢ ብሎናል ብለው ወደ ጤና ተቋም መቼ ይሂዱ የሚለው በጣም ወሳኝ ነጥብ ነው። ብዙ ጊዜ ብዙ ጥንዶች የሚሸወዱት እዚህ ጋር ነው። ስለዚህ መቼ ይሂዱ የሚለውን ስናይ በሁለት እናየዋለን ማለት ነው። እዚህ ጋር የምናየው እንግዲህ የሴቷ እድሜ ከ35 ዓመት በታች የሆነና የሴቷ እድሜ ከ35 ዓመት በላይ የሆነ ብለን በሁለት እናየዋለን። የሴቷ እድሜ ከ35 ዓመት በታች ከሆነ ጥንዶች ለአንድ ዓመት ያህል በሳምንት በቂ የሆነ ግንኙነት እያደረጉ፣ ይህም ከ3 እስከ 5 ቀን በሳምንት ግንኙነት እያደረጉ፣ ምንም አይነት መከላከያ ሳይጠቀሙ ለአንድ ዓመት ያህል ሞክረው እርግዝና የማይከሰት ከሆነ ለሕክምና ወይም ደግሞ ለመታየት፣ evaluate ለመደረግ appropriate የሆነ ትክክለኛ የሆነ ሐኪም ላይ ሄደው መታየት ይኖርባቸዋል ማለት ነው። በሁለተኛ ደረጃ ደግሞ የሴቷ እድሜ ከ35 ዓመት በላይ ከሆነ፣ እንደሚታወቀው እንግዲህ ከ35 ዓመት በላይ ሲሆን የእንቁላል ወይም ደግሞ የ quality ውም number ኡም በአንድ ጊዜ የማርገዝ እድሉም እየቀነሰ ስለሚመጣ ልክ ከ35 ዓመት በታች እንዳላት አንድ ዓመት ያህል አንጠብቅም ማለት ነው። በዚህ ጊዜ ለ6 ወር ያህል ድረስ ተሞክሮ እርግዝና የማይከሰት ከሆነ የግድ ለሕክምና ትክክለኛ የሆነ ሐኪም ጋር ቀርበው ቅድም ባልናቸው መሰረት በወንዱ፣ በሴቷ፣ በሁለቱም የሚለውን አይተን ምርመሮችን የምናደርግ ይሆናል ማለት ነው። ስለዚህ እነዚህ ምርመሮች ካደረግን በኋላ በውጤቱ ተንተርሰን ሕክምናዎችን ወይም ደግሞ ምን ምን መፍትሄ ሀሳቦች ይሰጡ የሚለው ከዛ በኋላ ፕላን ይደረጋል ማለት ነው። እንግዲህ የመፍትሄ ሀሳቦች በጣም ብዙ ናቸው። ምናልባት በዚህ ፕሮግራም ሁሉንም ማድረስ ስለማይቻል ነው። እንግዲህ ከምክር አገልግሎት ጀምሮ፣ ከአመጋገብ፣ ከተለያዩ ጀምሮ እስከ መድኃኒቶችና ኦፕሬሽን ድረስ የሚያደርስ የሕክምና መፍትሄዎች አሉት ማለት ነው። እንደዚህ በዚህ ችግር የተጠቃችሁ ወገኖች፣ ወንድሞች፣ እህቶች ካላችሁ አሁን ባልነው መሰረት ወደ ሕክምና ሄዳችሁ የምክር አገልግሎትና አጠቃላይ ያለውን ሕክምና እንድታገኙ ጠይቃለሁ ማለት ነው። አመሰግናለሁ። ስላዳመጣችሁን እናመሰግናለን። ይህንን channel like፣ share፣ subscribe በማድረግ ተደራሽነቱን እንድናሰፋ በትህትና ጠይቃለሁ። አመሰግናለሁ።